ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንሲቲ፣ ስለ ማን ዩናይትድ፣ ስለ አርሰናል፣ ስለ ቼልሲ፣ ስለ ሊቨርፑል እንዲሁም ስለ ሌሎች አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ቸልሲ ጁልየስ ኩንዴን ከሴቪያ ለማስፈረም የ65 ሚሊዮን ዩሮ ዋጋ አቅርበዋል። ቸልሲዎች ለዚህ ተጫዋች ሊከፍሉት ያቀዱት ዓመታዊ ደሞዝ 12 ሚሊዮን ዩሮ ሲሆን ባርሴሎና ለተጫዋቹ በዓመት 6 ሚሊዮን ዩሮ አቅርቧል ተብሏል። ቸልሲዎች ለጁልየስ ኩንዴ አዲስ ጥያቄ ማቅረባቸውም ተሰምተዋል። ቶተናም ስምንት ተጫዋቾችን ከዚህ ክለብ መልቀቅ እንደሚችሉ ተናግረዋል። ሃሪ ዊንስ፣ ያፌት ታንጋንጋ፣ ብሪያን ጊል፣ ታንጋይ ንዶምቤሌ፣ ጆቫኒ ሎሴልሶ፣ ሰርጂዮ ሬግሊዮን፣ ኤመርሰን ሮያል እንዲሁም ማቴ ዶኸርቲ። ቶማስ ሌማር ኮንትራቱን ያራዝማል። ከጃን ኦብላክ በተጨማሪ ቶማስ ሌማር ከሮኪ ብላንኮቹ ጋር አዲስ ኮንትራት ይፈራረማል። ፈረንሳዊ የአትሌቲኮ ማድሪድ አማካኝ ቶማስ ሌማር ከክለቡ ጋር ያለውን ውል ለማራዘም ተስማምቷል። እንደ ማርካ ዘገባ ከጃን ኦብላክ በተጨማሪ ቶማስ ሌማር ከአትሌቲኮ ማድሪድ ጋር ያለውን ውል ያራዝማል። ፈረንሳዊ አማካኝ በአሁኑ ጊዜ ከአትሌቲኮ ማድሪድ ጋር ያለውን ኮንትራት ሊጠናቀቅ አንድ ዓመት ብቻ ነው የቀረው። ነገር ግን በቅርብ እስከ 2027 ክረምት ድረስ ከሎስ ብላንኮቹ ጋር አዲስ ውል ይፈራረማልም ተብሏል። ጁቬንቱስ ግሌሰር ብሬመንን ከቶሪኖ ማስፈረሙን አረጋግጧል፣ ይፋ ተደርጓል። ዝውውሩ 41 ሚሊዮን ክፍያ ተጨማሪ 9 ሚሊዮን ተጨማሪ ተደርጎለታል። በ5 ዓመት ኮንትራት ተቀላቅሏል። ባለፈው የውድድር ዓመት የሴሪያው ምርጥ ተከላካይ ተብሎ የተሸለመው ብሬመን በጆርጂኒዮ ቺሌኒ ለብዙ ዓመታት ሲለበስ የነበረውን የጁቬንቱስ 3 ቁጥር ማሊያ ይለብሳል ተባለ። ጂያንሉካ ዲማርዚዮ እና ፋብሪዚዮ ሮማኖ ጨምሮ ታዋቂ የጣሊያን ጋዜጠኞች እንደሚሉት ብሬመን ከጁቬ በአመት 6 ሚሊዮን ዩሮ ያገኛል። ስለ ብሬመን የተወሰኑ እንቅስቃሴዎችም በቪዲዮ እየተለቀቁ ይገኛሉ በአሁኑ ሰዓት። ፒሬስ ሞርጋን ባለፈው ሳምንት ከሮናልዶ ጋር ብዙ ግንኙነት ነበረኝ። በእርግጠኝነት ክርስቲያኖ ሮናልዶ ከዚህ በኋላ ለማንቸስተር ዩናይትድ ሌላ ጨዋታ እንደማይጫወት እርግጠኛ ይመስለኛል። እኔ እንደማስበው አሁን እንቅስቃሴ ጀምረዋል። በጣም በሚያስደንቅ ሁኔታ ሌላ ክለብ ላይ ሲጫወት ላየው የምችል ይመስለኛል ይላል። ማሲሚሊያኖ አሌግሪ ስለ ፓውሎ ዲባላ ዝውውር ይናገራል። በመጀመሪያ ለፓውሎ መልካሙን እመኛለሁ፣ ምክንያቱም በቅርብ ዓመታት ለጁቬንቱስ ብዙ ሰርቷል። እሱ በጣም technical ችሎታ ያለውና በአጠቃላይ ድንቅ ተጫዋች ነው። ዲባላ በሮም ጥሩ ውጤት ይኖረዋል ብዬ አስባለሁ። ሮም ለእኛ ትክክለኛ ሲልም ተናግረዋል። ቼልሲ ለጁልየስ ኩንዴ ያቀረበው የ55 ሚሊዮን ፓውንድ ጥያቄ ከሰዓት በኋላ የቀረበ ሲሆን አሁንም ከሴቪያ ጋር በክፍያ ውሎችና ሌሎች ነገሮች ላይ እየተወያየ ነው። ቼልሲዎች ባርሴሎና አሁን ተጫዋቹን ለማግባባት እየሞከሩ እንደሆነ ስለሚያውቁ የመጨረሻውን ስምምነት እየጠበቁም ይገኛሉ። አወዛጋቢ ዝውውሮች። ቻርለስ ሪባኖ ከሲዳማ ቡና ጋር ለመጫወት ከተስማማ በኋላ ያለውን ነገር ለመጨረስ ወደ ኢትዮጵያ ዛሬ እንደሚገባ ሲጠበቅ በእርሱ ጉዳይ ባህር ዳር ከነማዎች እስካሁን ድረስ ተስፋ አልቆረጡም። ተጫዋቹ ቅዳሜ ዳግም ወደ ሀገሩ እንደሚመለስ ያረጋገጠ ሲሆን የሚመጣውም ለፊርማ ብቻ ነው። ብዙዎች ዜጋዎች ተጫዋቹን ከተስማሙ በኋላ ወደ ሌላ ሊያመሩ ስለሚችሉ የእርሱ መምጣት መፍትሄ ነው ተብሏል። ውሳኔውን አብረን የምናይ ይሆናል። መሐመድ ኑር ሳር፣ ይህ የጅማ አባጅፋር የፊት መስመር ኮከብ ከኢትዮጵያ ቡና ጋር ያለውን ነገር ተስማምቶ ጨርሷል። ነገር ግን የሚቀረው የክለቡ መልቀቂያ መውሰድ ብቻ ነው። ለዚህም ተጫዋቹ መልቀቂያውን እንዳያገኝ ቀጣዩ የኢትዮጵያ ቡና ተጫዋች እንደሚሆን እርግጥ ነው። የአብስራ ተስፋዬ ከቀናት በፊት በጊዮርጊስ ውል ሊያራዘም ተስማምቶ የነበረ የጊዮርጊስ የመሃል ስፍራ ተጫዋች የአብስራ ተስፋዬ ባልታወቀ ሁኔታ ከክለቡ ጋር ሳይስማማ መቅረቱ ታውቋል። ተጫዋቹን ለማስፈረም ባህር ዳር ከነማ ብርቱ ፈላጊ ሆኖ መቅረቡም ይታወቃል። ነገሩ ሊከብድበት ይችላል እየተባለ ይገኛል። ከቀናት በፊት ለሲዳማ ቡና ፊርማውን አኑሮ ከሄደ በኋላ በማግስቱ አዳማ ጋር የተስማማ ዊሊያም ሰለሞን ጉዳዩን አጣብቂኝ ሆኗል። ተጫዋቹ በሁለቱም ክለቦች ፊርማውን ካኖረ በኋላ ሁለቱም ቡድኖች ተጫዋቹ የኔ ነው መብት ለመጠየቅ ፌዴሬሽኑ ያመሩ ሲሆን ልጁ መልቀቂያ ይዞ ወደ ፌዴሬሽኑ ሲመጣ ነገሮች ከብደዋል። ዊሊያም ለሲዳማ ቡና የፈረመው ተገዶ እንደሆነና ምንም ፍላጎት እንደሌለው ሲገልጽ ቀድሞም የእርሱን ፊርማ ያገኙት ሲዳማ ቡናዎች ለፌዴሬሽን ጥያቄ አቅርበዋል። በዚህም ጉዳይ ላይ ምርመራ ለማድረግ የሁለቱም ቀን ቀጠሮ ከተሰጠ በኋላ ተጫዋቹ በዲሲፕሊን ኮሚቴ ቅጣት ሊተላለፍበት ይችላልም ተብሏል። አዳማ ከነማ ልጁን የኔ ነው፣ ሲዳማ ቡናም እንዲሁ ልጁ ቀድመን አስፈርመናል የሚሉ ጥያቄዎች ሲያነሱ ልጁ ግን መሀል ቅጣት ሊተላለፍበት እንደሚችል ከፌዴሬሽኑ አካባቢ ተሰምቷል ተብሏል።
ብራይተን ማንሲቲ ለኩኩሬላን ያቀረበው 30 ሚሊዮን ዩሮ ፓውንድ ውድቅ አድርጎታል። በዚህ ተጫዋች ግምት በሁለቱ ክለቦች መካከል ትልቅ ልዩነት እንዳለም ያምናሉ። ድርድሩ ገና ጅምር ላይ ቢሆንም የብራይተን የ50 ሚሊዮን ፓውንድ ዋጋ ማንቸስተር ሲቲ ከስምምነቱ ሊያስቀረው ይችላል ተብሏል። ፔፕ ጋርዲዮላ ስለ ማርክ ኩኩሬላን ስምምነት ድርድር ላይ ነን። ይህ ካልሆነ አማራጮች መመልከት እንጀምራለን። ካንሴሎ፣ ዊልሰን፣ ኤስ ብራንደን ወጣት ተሰጥኦ ነው። አኬ እዚህ መጫወት ይችላል። ሃላንድ አንድ ጊዜ ሙሉ ብቃት ላይ ከደረሰ ሊቆም የማይችል ይሆናል ብሏል። የአርሰናል አሰልጣኝ ሚኬል አርቴታ ከዚንቼንኮ በኋላ በገበያ ላይ ስለሚኖረው ቀጣይ እርምጃዎች በተጫዋቾች ላይ በተከታታይ የማንጠቀምባቸው ውሳኔዎች ማድረግ አለብን እና ከነሱ ጋር ፍትሃዊ መሆን አለብን። ይህ በጣም ቅርብ የሆነ የሚጀመር ሂደት ነው ብለዋል። ቸልሲ ለጀለስ ኮንዴ የ5 ዓመት ኮንትራት አቅርበዋል። ከ52 እስከ 55 ሚሊዮን ፓውንድ ጥያቄ ከቀረቡ በኋላ ስምምነት እንደሚፈጸም እርግጠኛ ናቸው እና ስምምነቱን እየጠበቁ ነው። ዛሬ ዋናው ቀን ይሆናል ተብሏል። ማርሴሎ በነፃ ዝውውር ወደ ላዚዮ ሊሄድ ይችላል ተብሏል። ላዚዮ በቀድሞ የሪያል ማድሪድ ብራዚላዊ ክንፍ መስመር ተጫዋች ማርሴሎ በነፃ ዝውውር ላይ በቅርብ ይወሰናል። እንደ ጋዜታ ዴሎ ስፖርት ዘገባ በሪያል ማድሪድ ጋር ያለውን ኮንትራት ከተጠናቀቀ በኋላ ክለብ አልባ የሆነው ማርሴሎ ለላዚዮ ቀርቧል። የማርሴሎ ወደ ላዚዮ መዘዋወር በማውሪዚዮ ሳሪ ቡድን ላይ ልምድ እና ጥራት ይጨምራል። ስለዚህም ንስሮቹ ይህንን የ34 ዓመት ተጫዋች ለማስፈረም በቅርቡ እርምጃ ሊወስዱ ይችላሉ። የቢያንኮስቴዲ ፕሬዝዳንት ክላውዲዮ ሎቲቶ ከተወሰነ ሀሳብ በኋላ ውሳኔ ያደርጋሉ ተብሏል። ጆርጂኒዮ ዋይናልደም ወደ ሮማ። ሮማ ጆርጂኒዮ ዋይናልደምን ማስፈረም ይፈልጋሉ። ጆዜ ሞሪኒዮ ይህንን የ31 ዓመት ሆላንዳዊ አማካኝ ለቡድናቸው ጥሩ አማራጭ አድርገው ይመለከታሉ። ጂያንሉካ ዲ ማርዚዮ እንደዘገበው ሮማ ዋይናልደምን በከፍተኛ ሁኔታ ይፈልጋል። ይህ ተጫዋች በፒኤስጂ እቅዶች ውስጥ ምንም ቦታ የለውም እና ፓሪስ ሴን ጀርሜን ተጫዋቹን እንዲለቅ ይፈልጋል። ሮማ እሱን ለማስፈረም እስካሁን ወደ ድርድር አልገባም። ሮማ በመጀመሪያ ስለ ሁኔታዎቹ ወኪሉን ጠይቋል እና ከዚያ ስምምነት ላይ ለመድረስ ቀላል ከሆነ ከፓሪስ ሴን ጀርሜን ጋር ድርድር ያደርጋሉ። የሮማ ሀሳብ ዋይናልደምን ከግዢ አንቀጽ ጋር በውሰት መውሰድ ነው። ዋይናልደም በሞሪኒዮ መሪነት መጫወት በደስታ ይቀበላል። ደሞዙ ወደ ጣሊያን ለመዘዋወር ዋነኛ መሰናክል ነው። ነገር ግን የሮማ መሪዎች ፓሪስ ሴን ጀርሜን ለደሞዙ አስተዋጽኦ እንደሚያደርግ እርግጠኞች ናቸው። ከቪኒሺየስ እድገት በስተጀርባ ያለው ዋናው ምክንያት አንቸሎቲ በዚህ ተጫዋች ላይ ያለው እምነት ነው ይላሉ ካርሎ። ለቪኒ የሰጠው የራስ መተማመን ተጫዋቹ ራሱን ከኮከብ ተጫዋቾች ላይ እንዲመለከት አድርጎታል። ሉካስ ቶሬራ በጣሊያን ውስጥ አንዳንድ የግል ጉዳዮች ለመፍታት ሲል አሜሪካ ካለው የአርሰናል የቡድን ስብስብ ለቆ ወጥቷል። ይህንን ነገር የዝውውር ጉዳይ እንደሚያካትት እስካሁን አልተረጋገጠም። ወደ ማንሲቲ ያመራው ካልቪን ፊሊፕስ በዓለም ታላላቅ ቡድኖች አንዱ በሆነው ማንቸስተር ዩናይትድ እኔን ተከብሬና ተፈልጌ ነበር፣ ነገር ግን ለሊድስ ታማኝ ሆኜ መቆየትና ወደ ሌላኛው ማንቸስተር ክፍል መሄድ ነበረብኝ። በዓለም ላይ ትልቁን የሆነውን እና እግር ኳስ እንድጫወት እድል ለሰጡኝ ሊድሶች ታማኝ መሆን እፈልጋለሁ ብለዋል። ኦሊቨር ካን የባየር ሙኒክ ዋና ስራ አስፈጻሚ አዲስ ዝውውሮች ይኖራሉ ይሆን ተብለው ለተጠየቁት ጥያቄ ይህንን መልስ ሰጥተዋል። ሳቅ አሉና ስለ ክርስቲያኖ ሮናልዶ መጠየቅ እንደምትፈልጉ አውቃለሁ። የዝውውር መስኮቱ አሁንም ክፍት ነው። ከብዙ ተጫዋቾች ጋር እየተነጋገርን ነው። ማንኛውም ነገር ሊከሰት ይችላል ብለዋል። ማንቸስተር ዩናይትድ በቲሊማንስ ላይ ያለው ፍላጎት እውነተኛ እየሆነ እንደሆነ እያደገም እንደመጣ ተነግሯል። እሱ ከፍሬንክ ዲዮንግ በጣም ርካሽና ብዙ ያልተወሳሰበ አማራጭ ነው። ቴንሃግ በመሃል ሜዳ እጩ ዝርዝር ውስጥ አስቀምጦታል። ቲሌማንስ በራልፍ ራንግኒክ ስር ወደ ዩናይትድ መሄድ እንደማይፈልግ ጠቁሟል። ነገር ግን በቴንሃግ ስር እንደገና ሀሳቡ ሊቀይር ይችላል ተብሏል። አንድ ስሙ ያልተጠቀሰ እና ስም ያለው የእግር ኳስ ወኪል ስለ ዲዮንግ ይናገራል። ባርሴሎና እያደረጉ ያለውን ነገር አጸያፊ ነው። ከስነ ምግባር አንጻር ፍጹም ስህተት ነው። ዲዮንግ ቀድሞውኑም ደሞዙን ቀንሷል እና ይባስ ብለው ተጫዋቹን ጥፋተኛ ለማድረግ እየሞከሩ ነው። እንደ እውነታው ከሄደን የባርሴሎና እንዲህ መሆን እሱ ጉዳዩ አልነበረም ብለዋል። ቴንሃግ ከዲዮንግ ሌላ አይሆንም ብለዋል። ማንቸስተር ዩናይትድ ከፍሬንክ ዲዮንግ ዝውውር ውጪ ሌላም እቅድ የሌለው ኤሪክ ቴንሃግ እያሰበ ላለው እቅድ ፍሬንክ ዲዮንግ እንደ ዋና አካል አድርገው ስለሚመለከቱትና አሁን ላይ ካሉት አማካኞች ሁሉ የተሟላ ነው ብለው ስለሚያምኑ ዝውውሩ የፈጀውን ጊዜ ቢፈጅ ታጋሽ ለመሆን ተዘጋጅተዋል። ግሪሊሽ ስለ ሃላንድ ይናገራል። ወደ ሙሉ አቋሙ ሲመለስ ማንም የማቆመው ይሆናል። እንደ እውነቱ ከሆነ እኔ የአንተ ዋጋ ግማሹ ነኝ ብሏል። ስለዚህ ምን ጫና የለብኝም ሲልም ተናግረዋል። ውድቅ ተደርጎባቸዋል። የለንደኑ ክለብ ዌስትሃም ዩናይትድ ኦክስሌድ ቻምበርሊን ወደ ክለቡ የመቀላቀል ፍላጎት ይበልጥ ጨምረዋል። ነገር ግን የክራቨን ኮቴጁ ፉላም የዌስትሃሙን ተፎካካሪ ይሆናል። ነጮቹ አማካኙን የማስፈረም ፍላጎት አላቸው። እንዲሁም ቅዱሳኖቹ እንግሊዛዊውን ተጫዋች ለማስፈረም ጥያቄ አቅርበዋል። ከአሁን ቀደም በሰጠው ጋዜጣዊ መግለጫ በአዲሱ season ከ15 እስከ 20 የሊግ ጎሎች ማስቆጠር እንደሚፈልግ ተናግረዋል። በሚመጣው season በሊቨርፑል ውስጥ የጎል አግቢነት ተጽዕኖ ለመፍጠር የተለየ ስልጠና እየወሰደ ነው። ስልጠናውም የሚሰጠው ደግሞ ስኮት ቺልኩዴይ ናቸው። ሃቪየር ኤሊያት ለአዲሱ season በጣም እየተዘጋጀ ነውም ተብሏል። September 3 የአዲሱ ቻምፒዮንስ ሊግ የውድድር እጣ ይፋ ይደረጋል። እናም የ2021/22 የውድድር ዓመቱ ምርጥ ተጫዋች ለተመልካች ይፋ ይደረጋል። የ2021/22 ቻምፒዮንስ ሊግ የውድድር ዓመት ምርጥ ተጫዋች እጩዎች በነሐሴ ወር ይወሰናሉ። በ2020/21 season ሜንዲ ምርጥ ግብ ጠባቂ፣ ሩበን ዲያዝ ምርጥ ተከላካይ፣ ኤንጎሎ ካንቴ በምርጥ አማካኝና ሃላንድ የቻምፒዮንስ ሊጉ ምርጥ አጥቂ ተብለው መመረጣቸው አይዘነጋም። ቲቦ ኮርቷ እና ካሪም ቤንዜማ የዘንድሮ ምርጥ ግብ ጠባቂና ምርጥ አጥቂ ተብለው በእርግጠኝነት ሽልማቱን ያሸንፋሉ። ነገር ግን ስለ ምርጥ ተከላካይ እና አማካኝ እስካሁን ግልጽ የሆነ ነገር የለም። ዩናይትድ አንቶኒ ለማስፈረም የሚፈልገው ብቸኛ ክለብ አይደለም። ለዩናይትድ እጅግ ቅርብ የሆነው ኤምኤን እንዳወጣው መረጃ ከሆነ ሊቨርፑል በማንቸስተር ዩናይትድ በጥብቅ የሚፈለገውን አንቶኒን ስለሚያገኙበት መንገድ አያክሶችን ጠይቀዋል። ነገር ግን ሊቨርፑሎች የአንቶኒን የመጀመሪያ ተመራጭ ክለብ አይደሉም። የአንቶኒ ምርጫ በማንቸስተር ዩናይትድ ከኤሪክ ጋር መስራት ነው። በተጨማሪም ሊቨርፑሎች ለአንቶኒ 70 ሚሊዮን ፓውንድ የመክፈል ፍላጎት የላቸውም ተብሏል። አክላ ሜሊሳ ሬዲ ስለ ክርስቲያኖ ሮናልዶ ሁኔታ ሲጠየቅ ፖርቹጋላዊው የማንቸስተር ዩናይትድ አጥቂ ክርስቲያኖ ሮናልዶ በኦልድትራፎርድ የሚቆይ ይመስለኛል ይላል። ምክንያቱም ወኪሉ እሱን ለማዘዋወር እየሰራ ያለው ነገር ምንም ዋጋ የለውም። ሮናልዶ በሻምፒዮንስ ሊግ መጫወት ይፈልጋል፣ ግን አብዛኞቹ የአውሮፓ ክለቦች ተጫዋቹን ለማስፈረም ምንም ፍላጎት የላቸውም። ስለዚህ ያለው አማራጭ በክለቡ ዩናይትድ መቆየት ነው። ኤሪክ ቴን ሃግ ለቡድኑ ተጫዋች ያወጣው ሕግና ተጫዋቹ ሲተገብሩት የሚመለከቱት ሕጎች ለቡድኑ ልምምድ ዘግይቶ የሚደርስ፣ በመመገቢያ ሰዓት ላይ የማይገኝና በስልጠና ላይ የማይገኝ ቅጣት ይጠብቀዋል። ሞባይልን በስራ ሰዓት መጠቀም ከልክለዋል። በጨዋታ ሳምንት አልኮል መጠጣት አይቻልም። የግል ሼፎች ከመጠቀም ይልቅ በክለቡ ሼፎች የሚዘጋጅ ምግብ መጠቀም። አንድ ተጫዋች የቅርብ ጊዜውን የአካል ብቃት ሁኔታ ለመፈተሽ በ BMI በየጊዜው መፈተሽ አለበትም ብለዋል። ፍሎሪዳ ካምፕ የዋንጫ ጨዋታ ቸልሲ ከአርሰናል እሁድ ሌሊት 9 ሰዓት ላይ ካምፒንግ ወርልድ ስታዲየም ይካሄዳል ተብሏል። የማንቸስተር ሲቲ ተከላካይ ኤሜሪክ ላፖርት ባለፈው የውድድር ዓመት መጨረሻ ላይ ባጋጠሙት ተከታታይ ጉዳት ለአዲሱ የውድድር ዘመን ብቁ ሆኖ የመጫወት እድል እንደሌለው ዘ አትሌቲክስ ዩኬ ዘግቧል። ከዓለማችን ምርጥ ወጣት አጥቂዎች መካከል አንዱ የሆነው ኤርሊንግ ሃላንድ ዛሬ 22ኛ ዓመቱን እያከበረ ይገኛል። 203 ጨዋታዎችን አድርጎ 154 ጎሎች፣ 38 assist እና 3 ዋንጫዎችንም አሳክቷል። 3 ዋንጫዎችንም አሳክቷል። አስታውሱ፣ ገና 22 ዓመቱ ነው። ማንሲቲ በርናርዶ ሲልቫን ከ80 እስከ 90 ሚሊዮን ባነሰ ዋጋ አይሸጥም ተባለ። ተጫዋቹ የዣቪን ፕሮጀክት በባርሴሎና የመቀላቀል ፍላጎት አለው እና ከተማዋን በጣም ይወዳልም ተብለዋል። የቅዱስ ጊዮርጊስ የመሃል ሜዳ ተጫዋች የአብስራ ተስፋዬ የባህር ዳር ከነማ ተጫዋች መሆኑን ባህር ዳር ከተማ በይፋ የፌስቡክ ገጻቸው ይፋ አድርገው። ዌስትሃም፣ ክሪስታል ፓላስ፣ ኤቨርተን የበርንሌውን የክንፍ መስመር ተጫዋች ድዋይት ማክኒልን ለማስፈረም ፍክክር ጀምረዋል። ሌስተር ለአማካኛቸው ቡካዮ ሱማሬ ከሞናኮ የቀረበላቸውን የ14 ሚሊዮን ፓውንድ የዝውውር ጥያቄ ውድቅ አድርገዋል። ዩሪ ቲሌማንስ የአርሰናል ኢላማ ሆኖ አሁንም ቀጥለዋል። ከዝውውሮች በስተጀርባ ዋና ስራ እየሰራ የሚገኘው አሰልጣኝ ሚኬል አርቴታ ቢሆንም በዝውውሩ ላይ ምንም አይነት ጥድፊያ እያደረጉ አይደለም። ቲሌማንስ በዚህ ክረምት ወደ አርሰናል ካልተዘዋወረ እንኳን በሌስተር ሲቲ የቀረበለትን ኮንትራት ማራዘሚያ ለመፈረም እንደማይፈልግም ተገልጿል። የአርሰናሉ አሰልጣኝ አርቴታ በዊሊያም ሳሊባ ኮንትራት ላይ ሁል ጊዜ እቅድ ይኖረናል። ከዛ ያንን እቅድ ደግሞ መፈጸም አለብን። ዊሊያምን በማግኘታችን በጣም ደስተኞች ነን። እሱ በፍጥነት የተላመደ መንገድ ማየት ትችላለህ። እሱን በማግኘት ደስተኞች ነን ብለዋል። እንዲሁም ስለ ሎኮንጋ ሲናገር እኛ ለሎኮንጋ ምቾት የምትሰጠው ቦታ እና ራሱን በጥሩ መልኩ ሊያሳድግበት የሚችልበት ጥሩ መንገድ ለማግኘት እየሞከርን ነው። እሱ 8 ቁጥር ቦታ ላይ ምቾት ተሰምቶት ነው የሚጫወተው። እናም እኛ ያን መሞከር እንፈልጋለን። እናም ከዛም በዛ ቦታ ላይ ለቡድኑ ምን ማምጣት እንደሚችል እናያለን ብለዋል። የፈረንሳዩ ኃያል ክለብ ፓሪስ ሴን ዠርሜን ያቀረቡት ተጫዋች የመቀየር ሀሳብ ማንቸስተር ሲቲዎች ውድቅ አድርገውታል። ፓሪሶች በርናርዶ ሲልቫን በኔይማር ቀይሩን የሚል ሀሳብ ቢያቀርቡም ሲቲዎች ውድቅ አድርገውታል። እናንተስ ምን ታስባላችሁ? ቢቀየሩ ተጠቃሚ ክለብ ሲቲ ወይስ ፒኤስጂ? ሀሳብ ስጡበት። ሰላም ሰላም። ለሰዓቱ ያዝናቸው የስፖርት መረጃዎች እንዲመስሉ ነበር። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።